የማሰብ ነጻነታቸው፣ ህይወትን የተረዱበት መንገድ፣ ተረድተውም የሚያስረዱበት መንገድ የሚያስደንቁ ሰዎች አሉ። እንደ መጽሐፍ የሚነበቡ፣ እንደ ተረት የሚተረኩ፣ ስብዕናቸው ከቃላት በላይ ጎልቶ የሚታዩ ሰዎች መሀል አንዷ ናት የዛሬ እንግዳዬ። እንደ ሙያ ባልደረባዬ በጣም አዛኝ፣ ሩህሩህና ልበ ሙሉ ሴት ናት። ከስራ ውጪ መግባቢያ የላትም። ረጅም ዓመታትን በነርስነት ቆይታለች። ከ1984 ዓመተ ምህረት ጀምሮ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል በካንሰር ህጻናት ክፍል በአስተባባሪ ነርስነት እያገለገለች ትገኛለች። ይህ ብስራት ቲቪ ነው። ራኩሾ የጤና ወጋችንን ልንጀምር ነው። አብራችሁን ቆዩ። አስቱዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አንቺን መግለጫ ቃላት አጥቼ ነው።
እንደምትወጂኝ አውቃለሁ።
አዎ፣ በጣም በብዙ መልኩ ትገዝፊያለሽ። የሙያውን ክብር የሰጠሽበት መንገድ በጣም ከፍ ያለ ነው እና ለሱም በብዙ ነርሶች ስም እኔ ማመስገን እፈልጋለሁ አንቺን። እግዚአብሔር ያክብርልኝ እላለሁ አስቱዬ። ነርስነትን የማልደራደርበት ምርጫዬ ነው ትያለሽ ሁል ጊዜ። እስቲ ስለሱ እናውራ።
የመጀመሪያ ምርጫዬ ሆኖ አልነበረም የመረጥኩትና እናቴ ድሮ ስትነግረኝ በኃይለ ሥላሴ ጊዜ ልጅ ብትወልጂ ምን እንዲሆኑ ትፈልጊያለሽ ሲሉኝ ነርስ። እኔ ግን ሆስፒታል ሲሄድ ነጭ ልብስ የለበሰ ሰው ልቤ በጣም ይመታ ነበር። ልጅ ሆኜ እያለሁ በጣም ደነግጣለሁ፣ ፈራለሁኝ። ነገር ግን እንዴት እንደሆነ በማላውቀው መንገድ ነርስ ሆንኩኝ። ይሄ ርኅራኄ ከመጀመሪያም ይመስለኛል ውስጤ ያለው። እናቴ እንደው ለሰው የማዘን ነገር አዝናለሁ። ያው ከኔ በላይ እግዚአብሔር ነው ለሰው የሚያዝነው፣ ግን የሆነ ሰው ያሳዝነኛል። እናቴ አንድ ቀን ገበያ ልካኝ ሄድኩኝና እንግዳ መጥቶባታል፣ ትጠብቀኛለች። ግን ሁለት እድሜያቸው 13 12 የሚሆኑ ልጆች ሁለቱም አይነ ስውር ናቸው፣ ይለምናሉ። እቃ ልገዛበት የተሰጠኝን ገንዘብ ለእነሱ ሰጥቼ ወደ ቤት መመለስ አልቻልኩም። እናቴ መጣች እየኮረኮመች ይዛኝ ሄደች ወደ ቤት። እና ምንድነው እንግዲህ ከዛ ጀምሮ ይመስለኛል ውስጥ የርህራሄ ያለው። ያው ማትሪክስ ፈተን ስላልመጣ የነበረኝ እድል nursing ነው። ተወዳድሬ ሀረርጌ ክፍለ ሀገር ነበር ዋናው ሀረር። ተፈተንኩኝ፣ አለፍኩኝ። ጥቁር አንበሳ ሆስፒታል ትምህርት ቤት ተመድቤ፣ ያን ጊዜ Centralized School of Nursing ነው የሚባለው፣ ተመድቤ ነርስ ሆንኩኝ ማለት ነው።
ስለዚህ የምትሰሪውም እዛው ነው፣ የተማርሽውም ጥቁር አንበሳ።
የጥቁር አንበሳ።
የጥቁር አንበሳ። አይ መልካም አስቲ፣ ብዙዎቻችንን ከትምህርት ቀጥሎ የሚቀይረው ስራ ቦታ ላይ ስንመጣ ነው አይደለ? ብዙ ነገራችን ትምህርቱ ሌላ ነው፣ ስራው በጣም ይለያልና መጀመሪያ የተመደበሽ የሄድሽባቸውን ቦታዎች እናስታውስ እስቲ።
አይ ከዛ በፊት ግን ለትምህርት ሄጄ ጦር ኃይሎች ነው የመጀመሪያ practical attachment የገባሁት እና በዛን ወቅት ጦር ኃይሎች እንትን እዚህ አይሮፕላን ወድቆ የተቃጠሉ ፓይለቶች ነበሩ ተኝተው። የመጀመሪያ የምታስተምር አስተማሪያችን ወስዳ ነይ ግቢ ታማሚሽ ይሄ ነው አለችኝ። ምንም የምትነኪው ቦታ የለም። ከፊቱ ጀምሮ እስከ እግሩ ድረስ የተፈተፈተ ነገር ነው የሚመስለው እና ቁስሉን እኔ በቃ እምሆነውን አጣሁና አንድ ፎቅ ላይ ነው ያለሁት። ምናልባትም አየሁት፣ መሬቷን አየኋት፣ ብትውጠኝ ይሻላል አልኩኝ። ፊት ለፊት አየው፣ በዚህ ልውደቅ አልኩኝ። ግራ ገባኝ። ከዛ ይሸታል። የሚገርመው አጠባው እንኳን ገንዳ ውስጥ እንደ ነርስ እስቲ አስቢ፣ ገንዳ ውስጥ ተዘፍዝፈው ነው ሳብሎን ገብቶ አንድ ሰው በአንድ ሙሉ ቀን ይፈጃል ለማጠብ እና እንደዛ አይነት ነገር ነው የገጠመኝ እና አረሳውም በህይወቴ። ከዛ መጣለሁኝ Half half day ነው ነበር የምንሆነው። ከቢሮ ስመጣ፣ እንትን ዶርሜ ስመጣ ምግብ መብላት አልችልም። ያው ሽታ ይመጣብኛል። ያው ያሰቀቀን ነበር። ከዛ በኋላ ግን ገባው፣ አዲስ ተማሪ መሆኔ ገባው። ያው ሰውና ያባብለኝ ጀመር። በቋንቋ ተግባባን። እንደ አጋጣሚ የሀረር ሰው ነውና ተግባባን። በጣም ተዋደድን። መጀመሪያ ላይ ነይ ፊቴን ጥረጊልኝ ነው ያለኝ። እንዴት አድርጌ ነው፣ እኔ ገና ምንም በቃ class ብቻ ገብቼ ነው የወጣሁት። ከዛ በኋላ ግን እሱ ራሱ ማዘን ለኔ ጀመረ። በሚገርም ሁኔታ ያ ሰው ግን ጥቁር አንበሳ መጥቶ ድኖ ቆሞ አይቶኛልና ያ ደስታዬ ነው። ብዙ ጊዜ ተማሪ ሆኜ የማክማቸው ምረዳቸው የነበሩ ሰዎች መጥተው ይጠይቁኛል። ትምህርት ቤት እየመጡ ይጠይቁኝ ነበር። ይሄ ትዝታዬ ነው። ያ ሰው ይኑር አይኑር አላቅም፣ እስካሁን አልረሳውም። እኔ ግን
በጣም አዎ፣ እንደ ስራ ከባዱ part እሱ ነው።
ወይ በጣም።
አዎ። ድሬዳዋ እንሂድ እስቲ።
ኦጋዴን።
ኦጋዴን።
መጀመሪያ ጎዴ ነው የተመደብኩት። ጎዴ ሄጄ ያው እዛ ተመድቤ ሲሄድ የባለቤቴ ቤተሰቦች እህቶቻቸውን እህቶቹን አውቅ ነበር እና እሱ እዛ ለስራ ተመድቦ ሄዶ ደብዳቤ ተሰጠኝ አደራ የሚል። ከዛ ያው እዛ ሀገር እንደ አጋጣሚ ስትሄጂ ሁሉም ሰው ሲሄድ ለእኔ ትሆናለች የተመደበችው የሚባል ነገር አለ እና እሱ ነርስ ተመድቦ መጣ ሲባል ለእኔ ትሆናለች ብሎ ሲጠብቅ ቤተሰብ ሆነን ደብዳቤ ይዤለት ሄድኩኝ። ተበሳጨ። እቺ ሰው ለእኔ ያልሆነችም እና ሌላ ሰው ይሆናል ተባለና አለ እሱ ራሱ እሺ ተብሎ እኔ ይኸው ማን የሰጠሽ ምናምን ተቆጣኝ። ከዛ በኋላ ግን ያው ሰው ያስፈልግሽ ነበር። እንኳን ኦጋዴን በረሃ ውስጥ በጣም ከባድ ነው። የደርግ ጊዜ ነው። ተመድቤ ነው የምትሄጂው፣ በአይሮፕላን ነው። በጣም ሩቅ ነው ኦጋዴን ማለት። እንደገና ሶማሊያ region ነው። ቋንቋው ችግር ነው። ብዙ ነገር ነበር። ያው እንትን አልኩ። ግን ያው ኦጋዴን አንድ አመት እንደሰራው ከዚህ ከባለቤቴ፣ አሁን ካገባሁት ባለቤቴ ጋር መግባባት ሆነና አንድ ቀን ተያይዘን በመኪና ስንሄድ እዛ ተገልብጠን አንድ አመት ከሰራው በኋላ ወደ ድሬዳዋ ተቀየር።
በአደጋው ምክንያት ማለት ነው።
በአደጋው ምክንያት ድሬዳዋ ተቀየርኩኝ። ድሬዳዋ መጣን። እሱም አደጋ ስላደረሰ በቃ ከስራ ተባረሃል ተብሎ ወጣ። አብረን ድሬዳዋ መጣን። ድሬዳዋ መጥቼ የመንግስት ተውኩኝና ድሬዳዋ ጨርቃ ጨርቅ ፋብሪካ ውስጥ ማከም ጀመርኩኝ።
Staff ኡን ማለት ነው?
ጨርቃ ጨርቅ ሰራተኞቹ።
ፋብሪካ ውስጥ ሰራተኞቹ ነው።
አዎ፣ በግል ነው የተቀጠርኩት እና ጀመርኩኝ። የሰራሁ እያለ ያው በጣም ሰው ማከም ነው። ሙሉ ቀን በቀን ውስጥ ከ120 በላይ 130 በላይ በሽተኛ ታያለሽ። ወዛደሮች ናቸው የሚመጡት እና በጣም ከባድ ነበር ስራው። ስሰራ አንድ 3 አመት እንደሰራሁኝ ኢህአዴግ transition time ላይ አንዱ ሊደበድበኝ ታይዋን ውስጥ ጠበቀኝ እና ምን ነው አልኩት። አይ አንቺ እዛ አለቃሽ ጋር ሌላ ነሽ፣ ግን ደግሞ እዚህ ሌላ ነሽ፣ ያረግሻትን ታውቂያለሽ ሲለኝ እንዴት ከዛ ሁሉ ወዛደር ከ5,000 ወዛደር በላይ ነው የምታክሚው፣ እንዴት ላስታውሰው? ትዝ ሲለኝ አንድ ቀን በአባለዘር በሽታ ያከምኩት ሰው ነው እና የመስሪያ ቤቱ ሕግ በአባለዘር በሽታ ስታክሚ በግላቸው ነው፣ የተወሰነ አንቲባዮቲክ ታዝዥና ከዛ በኋላ በግላቸው ነው። እንግዲህ እኔ ያለውን በሙሉ አዝዤልሃለሁ፣ አሁን በግልህ ነው ስለው እንዴት እንዲህ ያደረግሽ፣ ይሄኛው ነው አሁን ቂም የሆነውና ሌሎች ሰዎች ሲነግሩኝ ጩቤ ይዞ ነው የጠበቀኝ።
እና ከዛን ቀን በኋላ ከድሬዳዋ ጨርቃጨርቅ ለመውጣት ወስኜ ወደ አዲስ አበባ መጣሁ። 84 ላይ መጥቼ ስሞክር በጤና ጥበቃ በኩል ህጻናት ክፍል ተመደብኩ። ጥቁር አንበሳ።
ጥቁር አንበሳ ሆስፒታል።
እና አንዳንዴ ያው በጎ ማትያቸው ነገሮች በጎ ይሆናሉ። እንግዲህ ከ84 ግንቦት ጀምሮ ነው ጥቁር አንበሳ ህጻናት ሆስፒታል ተመድቤ መስራት የጀመርኩት። አዎ፣ በጣም ደስተኛ ነኝ። እኔ አሁን አንቺ ስትቆጥሪው ነው ቁጥሩ የበዛብሽ። ትላንትና የገባው ነው የሚመስለኝ። ምክንያቱም ሙያዬን እወደዋለሁ። ሙያው ሰው የምታገኝበት ቦታ ነው። ሰውን የምትረጅበት፣ ማንነትሽን የምትለኪበት፣ ምን እንደሆንሽ ራስሽን መለኪያ ቦታ ነው። በቃ መመዘኛ ቦታ ነው። እና እዛ እንደገባሁኝ 85 አሁን ካልኩሽ ባለቤቴ ጋር ሰርግ አረግን።
እንዴ ቆይ መጀመሪያ እሱ ጋር እንደርስ፣ ሰባተኛ ፎቅ ላይ ትንሽ እንቆይ እንጂ እንዴት ነበረ ጥቁር አንበሳ ስትገቢ፣ ህጻናት ክፍል ተመድበሽ ስትገቢ በእናንተ ጊዜ የነበረውን ስራ እስቲ እናውራው ትንሽ አስቴ።
ያው ጊዜ አይደለም፣ ሰውየው ነው ጊዜውን የሚሰራው። ማለት በዚህ ጊዜ እንዲህ ነበር አይደለም፣ ግን በዛ ሰዓት በጣም ብዙ ህጻናት ይሞቱብን ነበረ። ምክንያቱም በሳምባ ምች pneumonia። በኋላ ግን እንደ እንትን በዚህ ነገር ጤና ጣቢያ ላይ early ሕክምና ተጀመረ ማለት ነው። IMNCI የሚባል ነገር ተጀመረ እና ይሄን እንትን training እኛም ወስደናል። Early መድኃኒት ይጀመርላቸዋል። ስለዚህ pneumonia ቆመ እንጂ በጣም ብዙ ልጆች ይሞቱ ነበረ። ያ በጣም ከባድ ነበር ለኛ። አንድ ቀን ከገጠመኝ ነገር ልንገርሽ። ሰባተኛ B ውስጥ ነኝና እናትየው ለካ ስትወልድ ይሞቱባታል ይሞታልና የ3 አመት ማነው የ5 ወር ልጅ ናትና ሞተች ልጅቷ። እኔ እያለሁኝ ስሟን ቴራ ነው ያለቻት። እነዛ ስለሞቱባት 12 the power of 12 ማለት ነው አለች። ምንድን ነው ብያት ነበር በደህናው ጊዜ። ከዛ 12 the power of 12 ቴራ ማለት ለእኔ እልፍነሽ ማለት ነው ብላኛለች። ሞተች። አረሳውም በቃ በህይወቴና እሷ ትል የነበረው ወላድ ንገሩኝ፣ ልጅ እንዴት ነው ተወልዶ የሚያድገው? እኔ እየወለድኩ በላቸዋለሁ። እንዴት ልጅ ላይ መስራት ምን ያህል ከባድ። ስለ ልጅ ሳስብ ልጆች ላይ መስራት ቻሌንጁ ምንድን ነው? ልጅ ተይና ቤትሽ፣ ሌላም ጊዜ ተናግሬዋለሁ። ደጅሽ የተከልሽው አትክልት ያሳሳል። ጠዋትና ማታ እኔስ በጣም ስለምወድ አያቸዋለሁ። ልጅሽንማ እንዴት እንደዛ አይነት ነውና አደራውም ከባድ ነው። እንደዛ እየተንከባከበች የያዘችውን ልጇን ነው አምጥታኛ ላይ አደራ የምታስቀምጠው። እኔ ሐኪሞች ተመርቀው ሲወጡ አስቱ ምከሪን ሲሉኝ አንድ አደራ ነው የምሰጣችሁ። መከራ በላ አልበላ፣ ጠጣ አልጠጣ ብላ የምታመጣውን ልጇን ታሞባት እናንተ ላይ ስታመጣ አደራችሁን እንደ አደራ ተረከቧት እናትየዋን። ምክንያቱም የወለደ ሰው ይሄን ያውቀዋል፣ ከባድ ነው እላቸዋለሁ። እና ሐኪሞቹን እንደዚህ ነው የምላቸው። ብዙ ጊዜ ምከሪን ይላሉ በጣም ስለሚቀርቡኝ እና ልጅ ማለት ከባድ ነው። እኔ ሁል ጊዜ የኔ ቢሆንስ እያልኩ ነው የምሰራው። ከባድ ነው። ያው ግን ደግሞም ስራውን ራስሽ ነሽ ስራ የምታደርጊው እንጂ ሁኔታዎቹ ሰዓቱ ምናምን አይደለም። መሰጠት ያስፈልጋል። Nursing መሰጠት ነው። እኔ አሁን አዝናለሁ። ለገንዘብ ብለው ለብር ብለን ያበላል። ውጭ ሀገር ስራ አለበት ይገኝበታል። እኔ በ nursing ብር ለመብላት አንድም ቀን አስቤ አላቅም። Nursing ማለት ያ የትውልድን አደራ ተረክበሽ በጫንቃሽ ግዳጅ እንደሄደ ወታደር መውጣት ነው። ይሄ ነው በቃ nursing የምገልጸው በዚህ ሁኔታ ነው። ምክንያቱም አደራ ነው። ሁል ጊዜ እናት ወልዳ አደራ ነው የምትሰጥሽ። እኔ ህጻናት ክፍል እንደመቆየቴ ይሄኛው ነገር ነው ሁሌ አይምሮዬን እና ዩኒፎርሜን ከመቀየሬ በፊት ለማን ጥሩ አልሰራሁም፣ ማንን አስከፍቻለሁ ብዬ አይምሮዬን ነጻ አርጌ ነው የምወጣው። ግን ያው አሁን ቁጥሩን ስቆጥሪው ብዙ ነው። በጣም ደግሞ ብልጥነቴ ምን እንደው ታውቂያለሽ፣ ዩኒፎርሙን ሳወጣው የዛን ቤት ጭንቀትና አበሳውን አንድ ላይ አወልቀዋለሁ።
እኔ እሱኛው ነገር ነው የሚገርመኝ፣ ምክንያቱም በጣም ከባድ ነው። ጓደኞች ጋር ይሄው ነው ውሏችንን ነው የምናወራው፣ ቤት ውሏችንን ነው የምናወራው እና ትቶ መውጣት በጣም ይከብዳል ስሜቱን። እሱኛው መንገድ ነው የሚገርመኝ። ከኮቴ ጋር ነው አውልቄ ማስቀምጠው ብለሽ የነገርሽኝ ጊዜ በጣም ነው የሚገርመኝ።
የሚገርመው ለምን እንደው ታውቂያለሽ፣ እቤት ገብቼ አንድም ስለ ባለሙያ አላወራም። አንድ ቀን ፎቶ ከአንደኛው ልጅ አብረን እንነሳ አለኝና ፊቱ እንደኔ ወፈር ያለ ነውና ጎን ለጎን ጉንጭ ለጉንጭ ተነስተን ፎቶ ሰጡኝ ቤተሰቦቹ እና ፎቶውን ይዤ ቤት ሄድኩ። እናታችን ተደብቃ እዛ ልጅ አላት።
አዎ።
እና ምንድነው አላወራም። ባለቤቴም እዚህ ቤት ባለሙያ የለም ነው የሚለው። ምክንያቱም ይሄንን በዛው ብቀጥልበት ምን ያህል አርጅቼ እንደምታገኘኝ አስብ። ውሌ stress፣ አዳሬም stress ነው።
አዎ፣ በጣም።
ሁሉም ነገር ከባድ ነው የሚሆነው። ግን ያው
ነርስነት ሙያው ከሕክምናው ከበሽታው በላይ ታካሚው ላይ ጊዜ ስለሚጠፋበት ታካሚውን ማከም ስለሆነ ሙያው በጣም ከፍ ይላል አይደል አስቱ?
እንትን ሕክምና ብቻ እኮ
ሕክምና ብቻ እኮ አይደለም።
አይደለም፣ አይደለም።
ሁሉ ነገር ነው። Nursing ሁሉ ነገር ነው። ጓዳዋን መታ ታወራሻለች። መታ እናት ናትና አንዳንድ አባቶች ጥለዋቸው ይሄዱና ይቸግራቸዋል ምን እንደሚያደርጉ። እሷ የምትሆነው የሆስፒታሉ setup የሚመች አይደለም። ሳይታጠቡ ወር የሚያሳልፉ እናቶች አሉ። ቤታቸው በዚህ ምክንያት የታመመ ልጅ ነው ያለሽ ብሏት ጥሏት ሊሄድ የሚችል አባት አለ። ገንዘብ ይቸገራሉ። ስለ ገንዘብ ያወራሉ። እኔ ጥቁር አንበሳ ችግር ማየት የሚፈልግ ሰው ጥቁር አንበሳ ህጻናት ክፍል ይምጣ ነው የምለው። እና ሁል ጊዜ ሰውን ምን እላለሁ፣ ሰው ታሞበት ሆስፒታል ያልተኛበት ሰው እግዚአብሔርን ካላመሰገነ ማንም ሰው ማመስገን የለበትም እላለሁ። ምክንያቱም ከባድ ነገር ነው በጣም። ልጅን የሚያክል ነገር ታሞብሽ እንደገና ያለው ነገር ካልተመቸሽ፣ እንደ ኢትዮጵያዊ ደግሞ እንደ ድህነታችን ልጅ ይታመማል ብለሽ save የምታደርጊው ነገር የለም። ትልቁ challenge ደግሞ ገንዘብ ላይ ነው። በቃ ሁሉም አሁንማ ብሷል ማለት ይቻላል። አዎ፣ ድሮም የነበረው ይሄ ነው። ግን ልስራ ስትይ ብዙ ሰፊ ሜዳ አለ። አዎ፣ ይሰራበታል። ለህሊና የሚሰራበት ነው እንጂ ለገንዘብ
የመስራት አቅምሽ ፍላጎትሽ ከ32 አመት በኋላ ራሱ አልተነካም እኮ እንደነበር።
አሁን እኔ እድሜን ቆጥረው ጡረታ ያስወጡኛል እንጂ ግን ያው ቃል የምገባው ከጡረታ በኋላ አልሰራም። ግን አቅም አለኝ። 10 አመት ከዛ በላይ ለምን እንደው ታውቂያለሽ፣ ሁል ጊዜ positive ነው የማስበው። ለማንም ሰው ክፋት አስቤ አላቅም። ትንሽ ነገር ውስጤ ካለ ያችን ሳልፈታ ከዛ ውስጥ አልወጣም። አብሮኝ ከሚሰሩትም ጋር ለምን ለእኔ ፕሮፌሰሩም ጽዳቷም ሁሉም እኩል ነው። ኑሮዬን ራሴ ነኝ የምኖረው። ሁሉም የራሱ ኑሮ ነው የሚኖረው። ግን ለእኔ ሰው ሰው ነው። ሁሉም ሰው ለእኔ እኩል ነው። ስለዚህ በዚህ አይምሮዬ በጣም የተጠበቀ ነው።
እስቲ ከጥቁር አንበሳ ወጣ ብለን ወደ ቤት እንሂድ። ሚስትነትሽን እናትነትሽን እናውራ። ጎዴ እንሂድ።
ከባለቤትሽ ጋር ተገናኛችሁ?
ተገናኘን፣
ተጋባችሁ።
ሁለት ጊዜ ነው ሰርግ ያደረግነው። አሰበ ተፈሪ ነበረ ቅዳሜ ቀን፣ አዲስ አበባ ደግሞ እሁድ። የእሱ ሰርግ እዚህ ዲአፍሪክ ነው የተደረገው። የኔ ደግሞ አሰበ ተፈሪ ቤተሰቦቼ ጋር ነው የተደረገው እና ያው ጥሩ ሰርግ ነበረ። ተጋባን። ያው ግን የሚገርመው እኛ እሁድ ወደ አዲስ አበባ መጥተን እንደ ወጉ እንትን እንሂድ ወደ አሰበ ተፈሪ መልስ ተባልን። በጣም ጨነቀኝ። ብለምንም ቢያሉኝ ቤተሰቦቼ እና ይሄ ስርዓቱ ምን ያህል ከባድ እንደሆነ ለመናገር ነው። ከዛ እንደምንም ብለን ስንሄድ መኪና ተበላሸ። እንግዲህ ቅዳሜ ሰርግ ነው፣ እሁድ ሰርግ ነው። ለማክሰኞ መልስ ነው የምንመለሰው። መኪና ተበላሽቶ ተሰቃይተን ከምሽቱ 3 ሰዓት ሰው ሲጠብቀን ደረስን። እሱ አልገረመኝም። ሰርጉ መልሱ አለቀና ወደ አዲስ አበባ ስንመጣ አብረውን ያጀቡን ሰዎች ጋር ሁሉ መኪና ተገለበጠ፣ ተጋጨን። ከዛ ከባለቤቴ ጋር የሆነ ጊዜ ሌላም አደጋ ደርሶብን ነበረ።
ከኦጋዴን የወጣሽበት ምክንያት ማለት ነው።
በኋላ አንድ ጓደኛ ነበረኝ። እነዚህ ባልና ሚስቶች በመዶሻም ቢቀጠቅጧቸው አይሞቱም፣ ጦሳቸው ለሰው ይተርፋል። እና ያው ግን ተረፍን። እኔ ሀኒሙን ምን እንደሆነ ሳይገባኝ፣ አዎ ምን እንደሆነ ሳይገባኝ አለፈ። ግን አልጸጸትበትም። ያው እግዚአብሔር የወደደው ነው። በህይወት መኖር ደግሞ ሌላ ጉዳይ ነው።
እውነት ነው። በጣም ስንት ልጆች አሉሽ አስቱ?
ሶስት።
ስንት ወንድ ስንት ሴት?
የመጀመሪያዋ ሴት ናት። ሁለት ወንዶች አሉ።
ሁለት ወንዶች አሉሽ። እናውራ እስቲ ስለ ልጅ አስተዳደግ፣ ስለ ትዳርሽ።
ያው ባለቤቴ ካገባሁት በኋላ እኔ ድሮ አባቴ በልምዴ እናትን በጣም ነው የሚወዳት እና የተለየ አሁን አሁን ድረስ አሁን 2 አመት ሊሆናት ነው ከሞተች፣ እስካሁን የሚያዝነው ከሞተች በኋላ የሚያለቅሰው እና በጣም ይወዳታል። እኔም እል የነበረው እንደ አባቴ እመኝ የነበረው ብር ምናምን ይመጣል ይሄዳል፣ ግን እንደ አባቴ ሚስቱን የሚወድ ባል ነው እል ነበርና የምትመኘው ነው የሚወርስሽና በጣም በፍቅር የታደልኩ ነኝ። በጣም ይወደኛል። እኔም እንደ ሚስት ተገዝቼ ነው የምኖረው። ምክንያቱም በሙያ አንገናኝም። በእኔ ሙያ ውስጥ አይደለም፣ እሱ የንግድ ሰው ነው፣ ትራንስፖርት ሰው ነው እና ያው ግን የሚገርም ባል ነው፣ ጥሩ ባል ነው። ከእግዚአብሔር ቀጥሎ የእሱ መልካምነት ነው የኔ በቃ ጤነኛ ሆኖ የመኖር ምክንያቱ እሱ ነው። እና ያው ሶስቱ ልጆቼን አሳድጋለሁ። ግን እኔ ልጅ ሳሳድግ የገባኝ አንድ ነገር ነው።
አዲስ ነገር አይደል? ትዳር በራሱ አዲስ ነው። ልጅ ሆነሽ እናት መሆን አዲስ ነው።
ጥቁር አንበሳ ህጻናት ክፍል መስራት ከባድ ነገር ነው።
በጣም
እናት ሆኖ እዛ ቦታ መስራት እና ምንድን ነው ዝም ብዬ በቃ ስገባ ነገር የሆነ አስቤበት ነው የገባሁት። በቃ የሆነ የነቃሁት ነገር ያለ እስከሚመስለኝ ኃላፊነት እንደሆነ ገባኝ። የሆነ በቃ በአመት በአመት ነበር አረግዛቸው የነበረውና በአመት ከሶስት እንዳውም ጥቁር አንበሳ አንድ laboratory technician ነው፣ አሁን በህይወት የለም። እሷ እኮ አንዱን በዚህ ታስቀምጥ ሲበስል አንዱን ታወጣና እስከዛ ይሾፍብኝ ነበር እና ቶሎ ቶሎ ስለወለድኩ አንድ ጊዜ ባለቤቴ እንዴ እነሱ አራርቃችሁ ውለዱ ይላሉ፣ ውስጥ ውስጡን የሚማሩት ነገር አላቸው መሰለኝ። እኔ አውቄው አይደለም ያን ጊዜ ይሄ እንዳሁኑ አሁን በጣም ደስ ይላል። ወልዶ 6 ወር ምናምን ይሰጥሻል። 4 ወር ነው 6 ወር።
የወሊድ እረፍት ማለት ነው።
እኛ በ45 ቀን ግቡ እንባላለን። ከዛ ደግሞ የእኔ አለቆች በጣም ኃይለኞች ስለሆኑ በ6 ወር አዳር ግቢ ይሉኛል። አዳር ስገቢ immediately ለማርገዝ ዝግጁነት ጊዜ ይመጣብሻል፣ ጡት እየቀነሰ ሲመጣ። ስለዚህ ያው እኔም አረግዛለሁ ቶሎ።
እሰይ ተመስገን ነው፣ ተመስገን ነው። አስቱ
ያው በጣም በጣም።
ምንድን ነው ቀድሞ ገባኝ ያልሽኝ ግን?
ኃላፊነት እንደሆነ፣ ልጅ መውለድ የሆነ ነገር አይደለም። ልጆቹን የምታሳድጊው ለሀገርና ለእግዚአብሔር እንደሆነ፣ ለእኔ እንዳልሆነ ገባኝ። መጀመሪያ የእኔም እንዳልሆኑ ገብቶኛል። ስለዚህ ተጠንቅቄ ማሳደግ እንዳለብኝ አውቅ ነበረ። መኖርም አለብኝ፣ ለልጆቼ እየኖርኩ ማሳየት እንዳለብኝ ገብቶኛል። እና እኔ አንድ ቀን መትቻቸው አላቅም፣ ተቆጥቻቸው አላቅም። የተቆጣኋቸው ጊዜ እናታችን ምን ነካት ይላሉ። እኔ አሁን የሚገርፉ እናቶች ሳይ ይገርመኛል። ራሴ አድርጌው አላቅም። ለእንትን ብዬ አይደለም፣ የመምታት ልብ የለኝም። አንድ ቀን አጥፍተው አገኘኋቸው የሆነ ቦታ ሄጄ ስመጣ ምንም ማድረግ ስላልቻልኩ አቅሜ በላይ ተንበርከኩ አልኳቸው። እጃችሁን ወደ ላይ አድርጋችሁ። ከዛ አንድ ሰዓት ነው የፈረድኩባቸው። ከዛ ጨረሱ። አንዱ ያለቅሳል፣ አንዱ ምናምን። በኋላ የሆነ አንደኛው ተጫዋች ነው፣ የሆነ ነገር ብሎ አሳቀኝ። አንድ ሰዓት ሳያልቅ አለቀ። ይህንን ነው የማውቀው መችቻቸው።
ሙያው ራሱ በዓል የለውም። በዓል ስራ ልትሆኝ ትችያለሽ። ቅዳሜና እሁድ አዳር ምናምን አለውና እሱን እንዴት አቻቻልሽው?
እሱ በጣም ከባድ ነገር ነው። ምክንያቱም ቤት ጥለሽ ነው የምትሄጂው፣ ልጆች ጥለሽ ነው የምትሄጂው። Even አዳር መግባትስ ልጆቹን እየጣልሽ የሆነ እኮ ኃላፊነት ነው ብልሽም ጠልቻቸዋለሁ፣ ወዳቸዋለሁ። ግን ይሄ ኃላፊነቱ ውስጥ የሆነ ህመም ነው የሚሰማኝ። ምክንያቱም እነሱን አጠገባቸው ሳልሆንላቸው፣ የሚፈልጉትን ነገር ሳላደርግላቸው፣ እናትነት በጣም ከባድ ነው። ደግሞ እናትነት የሚቆም ነገር አይደለም። ረጅም ረጅም ነው። በቃ እኔ የሚገርመው እንዳልዘል እንጂ አሁን አንደኛውን ድሬዋለሁኝ፣ አግብቷል እና ባለቤቱን አይደለም ምንም ነገር የሚለው፣ ምንም ነገር ሲፈልግ እናት እሷ እንዳትሰማ አንቺ ምናምን ይለኛል። ለምን ያው ሁል ጊዜ እሺ እንደሚለው ያውቃል። ከዛ በኋላ እናትነት ለካ የዘላለም ነው አሉ። አረፍኳት አታርፊም፣ ወጣ ወይ ገባ ወይ እንዴት ሆኖ ትያለሽ። እና ከባድ ነው፣ እናትነት ከባድ ነው። እንደገና ጥቁር አንበሳ መስራት፣ አዳር መግባት። ግን በምን ታደልኩኝ፣ ታናናሽ እህቶቼ ከኔ ጋር ይኖሩ ነበር። ልጅ የሚይዝልኝ ሰው ችግር አልነበረብኝም። ልጆቼ በደንብ በእንክብካቤ ነው። አንድም ቀን ሆስፒታል ወስጃቸው አላውቅም። ታመው አይታመሙብኝም ነበረ። በሰላም ነበር ያደጉትም። በጣም ደግሞ የእምነት አምናለሁ እግዚአብሔርንና በጣም ጸልይላቸዋለሁ። እና ሆስፒታል ምናምን ለመውሰድ ሆስፒታል ህጻናት ስለምሰራ ምናምን ምንም ነገር ባይ አንጠልጥዬ ይዤ አልሄድም፣ እጠብቃለሁ። ግን የሚገርመው ሲያድጉ ነው የጥቁር አንበሳ ሰው ያያቸው፣ አሁን ትልልቅ ሲሆኑ እንጂ ይዣቸውን መጥቼ አላውቅም። እና ግን ያው እግዚአብሔር የረዳኝ ነገር ልክ ኃላፊነት እንደሆነ ተቀብዬ እኔ ስተገብረው ኃላፊነቱን እግዚአብሔር ተረከበ። ስለዚህ እነሱን በስርዓቱ በሚገርም ሁኔታ ያው ምንድነው እንደ እናት አይደለሁም፣ እንደ ጓደኛ ነው። ሁሉን ነገር አብረን ነው የምናወራው። የማያውቁት ነገር የለም። 13 14 አመት ሲሆናቸው አባታቸው ወደ አሜሪካ ነገር ሄደ። የሚገርመው ያው የመጀመሪያው 13 እያለች እዛ ሲሄድ በሙያም ይታወቃል። ጉርምስና የሚባል ነገር መጣ ይመጣል። ያንን ያው እኔ ነኝ የተወጣሁት፣ ምክንያቱም በጣም challenging ነው። እኔ ለእናቶች የምመክረው ይሄ ጉርምስና እድሜ ላይ ሲደርሱ ልጆች more እንክብካቤ ከህፃንነታቸው ይልቅ በጣም ማቅረብ፣ እነሱን መርዳት የሚፈለግበት ጊዜ ነው። እኔ ሁሉን ነገር ስለማማክራቸው ሁሉን ነገር ነው የሚነግሩኝ። ሁሉን ነገር ነው አወራቸዋለሁ። እኔ ስማርም የምማረውን ነገር መተግበር ስለምፈልግ አዋራቸዋለሁ። ሳዋራቸው ሁል ጊዜ ሁሉም ነገር መጥተው ነው የሚነግሩኝ። ካደጉም በኋላ ጓደኛ እንኳን ሲሄዱ መጥተው ከኔ ጋር "እናት፣ አንቺ እኮ ያላሳለፍሽውን እኛ" ይላሉ። ሳያሳዩኝ እስቲ ስላላቸው ነገር ንገሩኝ ስል ሲነግሩኝ ጥሩ እንደሱ ነው የምላቸው እና ያው እንደ reference ኣቸው ነኝ እኔ ለእነሱ። ማቅረብ ነው ልጆችን። በተለይ ልጆች ከ14 እስከ 18 እድሜ መጥፊያቸውና መልሚያቸው ነው። እናት more እዛ ላይ መስራት አለባት። አባቶች ብዙ ጊዜ ከልጆች ጋር አይኖሩም። እኔ እንኳን ሁሉንም ኃላፊነት ራሴ ነኝ የተሸከምኩት። በራሴ እንትን ቀረጽኳቸው ማለት እንትን አልኩኝ። ግን ብዙ ልጆች ሱስ፣ ጎዳና፣ የተለያየ ነገር ውስጥ ገብተው የምታገኛቸው እንደዚያ መንገድ ላይ የሚያሳዝኑን ሌት አቅፈው የምናያቸው እዚህ time ላይ ያልተጠበቁ ልጆች ናቸው። ገንዘብ ብቻ አይደለም ልጅ የሚያሳድገው። ገንዘብ ያላቸው፣ አዎ፣ ገንዘብ ያላቸው ሰዎች ልጆች ስንት ናቸው ውጭ ያሉት? እኔ የማውቃቸው ብዙ ሱሰኛ ሆነው ቤተሰብ የሚደበድቡ፣ ይበልጥ care የሚያስፈልጋቸው ይሄ በጉርምስና ሰዓት ላይ ነው። በተለይ የወንድ ልጅ መልሚያውም መጥፊያውም፣ ሴቷ ላይ ብዙ አላየሁባትም። በተለይ አንዱ ላይ ላውራልሽ፣ አንደኛው ልጅ የዋህ ነው፣ እንደ አባቱም በጣም የዋህ ስለሆነ የዋህ ነው። ያም ይወስደዋል፣ ያም ይወስደዋል። እና አንድ ወቅት ላይ መልኩም ተለወጠብኝ፣ ፊቱም ተለወጠብኝ። ምን እየሆነ ነው? ያልሆነ ነገር ውስጥ እንደገባ ገብቶኛል፣ ግን አልለውም። ያልሆነ ነገር ውስጥ ነህ ምናምን አልለው። ሲመጣ አባ፣ እንዳውም አንድ ጓደኛ አለች፣ ብዙ ልክ ያለ ነገር እያየሽ ሲመጣ አባ ብለሽ ትቀበይዋለሽ፣ ምን ማለት ነው ትለኛለች። እንደዛ ካላረኩት እኮ ልጄ ይጠፋብኛል። እና ጓደኛ ይዞ ይመጣል አይደል ቤት፣ በቃ ጓደኞቹ በጣም ይገዋ ነው። አምስትም ስድስትም ይዞ ለአዳርም ያመጣል፣ ቀንም ያመጣል። ግን ሰራተኛዋ ከተማረረች ከደከመሽ አግዝሻለሁ፣ ልጄ ከሚጠፋብኝ እቤት ያለ ነገር ወጥቶ ለጓደኞቹ ቢደረግ ይሻላል፣ ልጁ የዋህነቱ ነው እያልኩ እና በጣም ልክ ያልሆነ ነገር ውስጥ ነበር። እኔ አሁን ለምን መሰለሽ ደስተኛ አይደለሁም። ልጄ ይሆናል ብዬ ስለማላስበው አልናገረው። ግን ጾም እጾማለሁ፣ ጸልያለሁ በጣም ለሱ ብቻ። ባለፈውም ትንሽ 35 ቀን ጾምኩኝ እና በ35ኛው ቀን ወደ ልቡ ተመለሰና የሆነ ነገር መጥቶ ነገረኝ። ደስ አለኝ። ከዛ በአሜሪካ ነገር ነው የተለመደው መሰለኝ የእናቶች ቀን የሚባል አለ።
አዎ፣ እሷን ስጦታ አውሪያት ልልሽ ነበር።
የእናቶች ቀን የሚባል ቀን አለ። እናት አለኝ፣ ወይ ዛሬ ስጦታ ይዤልሽ መጥቻለሁ አለ። በስጦታ የተጠቀለለች ትንሽዬ ካርቶን እናትና ስጦታ ከላይ በቃ እንትን ተብላለች። እኔ ሳቅኩኝ። ደግሞ ለእኔ ምንድን ነው ይዞልኝ የሚመጣው ይሄ ብዬ ሳቅኩኝ ማለት ነው። ከዛ ያችን ተቀበልኩ። ቆይ መጀመሪያ ሳትከፍቻት እምልሽ ነገር አለኝ አለ። ምንድን ነው ስለው፣ መጀመሪያ ይሄንን ስጦታ ስትከፍቺ የምታዩ ሰው በህይወት ለመኖሬ ከእግዚአብሔር ቀጥሎ ትልቅ ዋጋ የከፈለ፣ እንዳልሞት እንዳልጠፋ በህይወት እንድኖር ብዙ ነገር ነው። አሁን ልደግመው የማልችለው ነገር ካለኝ በኋላ አሁን ስለው ክፈችው አለኝ። መኝታ ቤት ውስጥ ነኝ። ከዛ ወረቀቱን ከፋፍቼ ብድግ ሳረጋት ትንሽዬ መስተዋት ናት። እኔ ራሴ አሁን emotional ሆናለሁ። ራሴን ያየሁት መስተዋቷንና አየኋትና በቃ ምንም ማለት አቃተኝ። እኔም አለቅሳለሁ፣ እሱም ያለቅሳል። ገላጋይ መጥቶ ነው የገላገለን። እና ምን እግዚአብሔርን አመሰገንኩ። ልብ ገዛልኝ ልጄ ተመለሰልኝ አልኩኝ። የህይወት ዘመን ስራ ነው። ልጅ በጣም ከባድ ነው። እና እናቶችን አደራ ምላቸው እኛም እንዳውም እያደርን እየዋልን ምናምን እንኳን ሰክሲድ አድርገናል። ጠንካራ መሆን አለባት
በጣም።
በሁሉ ነገር በቃ አይመችም። ሁል ጊዜ ያው ደካሞች ነን፣ ተረጂዎች ደካማ ፍጥረት ናቸውና እዘኑላቸው ብሏል መጽሐፍ ቅዱስም። ደካሞች ነን፣ ቢሆንም ደግሞ እናቶች ትውልድ ነው የምናሳድገው፣ ትውልድ ነው የምንተካው። አንዱ ሲሄድ አንዱ መሪ ነው የምንተካው። ስለዚህ የእናት ጥንካሬ ነው ለሀገርም የሚጠቅመው። አባት ይሰራል ያመጣል። እነሱ ደግሞ ብዙ መጎዳት አይችሉም። ብዙውን ነገር አልናገርም። ውጭም አሁን ውጭ ነው ያለው። ውጭም እያለ ምንም ነገር አያውቅም። ምናልባትም ይሄን ቲቪ ሲያየው ይገረም ይሆናል ያለፈችበት ይላል እና በጣም ከባድ ነው። ግን እናት ጠንካራ መሆን አለባት፣ ጎበዝ መሆን አለባት። እና ብዙ ነው በ family challenge አለ፣ በተለያየ ነገር ነው የሚመጣባት። እና አንዳንድ ሰዎች ቶሎ ሲጎዱ እኔ ምንም ነገር አይጎዳኝም። ለምን ተዘጋጅቼበታለሁ። ስጀምረው life ኡን እንደ ቆረስነው ኬክ ኬክ ለኬክ አይደለም ትዳር ያለታ ደስ ይላል። ዝማሬው፣ ዘፈኑም፣ ዝማሬው ምኑም ደስ ይላል። ስትገቢበት ግን ሌላ ነው። የተለያየ ሰው ነው። ከተለያየ እሱ ከተለየ አንቺ ከተለየ አንድ ለመሆን እንኳን ምን ያህል ከባድ ነገር ነው። ግን ትዳርን እኔ ስገልጸው አንድ ወጣት ልጆች ናቸው። ልመክር ቁጭ አልኩ። በጣም ትዳር አማክራለሁ፣ ምክንያቱም ያለፍኩበት ስለሆነ። ከዛ ብመክራቸው እምቢ አሉኝ። እሱም አልሸነፍም ነው የምለው እሷም። ከዛ አንድ ቀን እሱን ቁጭ አረኩና አንድ ነገር ልንገርህ፣ ትዳር የአንድ ሰው መሸነፍ ውጤት ነው አልኩት። ከዛ እችን ብቻ ካልኩት በኋላ ተመልሶ አልመጣም። እና በጣም ከዛ በኋላ አገቡ፣ ተጋቡ፣ ወለዱ። በእጮኝነት ነበር እና በቅርብ ቀን መታ ትዳር የአንድ ሰው መሸነፍ ውጤት ነው ብላኛለች አስቱ፣ ልሸነፍ ይላል አለኝ። እና እንዲህ ብላለችኝ፣ አንቺ ባትመክሪን አይቆምም ነበር ብላለች። እና ወደፊት ሳያዋጣኝ አይቀርም የትዳር አማካሪ
ጡረታው ላይ የሚገርም እኮ ነው ማለት የገባሽ እውነት የምታስረጅበት መንገድ ኖሮ እንደ መማር ትልቅ ነገር እኮ የለም አይደለ?
ትምህርት ቤት ነው።
በጣም ትዳር ሁሌ አዲስ ነው። እውነት ነው እንዳልሽው ያጀቡን ሰዎች የሉም። ለብቻ በር ሲዘጋ ሌላ ዓለም ነው። ራስሽ የምትጽፊውም ታሪክና እውነት ነው። ሁለቱም ያስፈልጋሉ ለልጆች። አባትም የራሱ ድርሻ አለው፣ እናትም አላት የራሷ ድርሻ። ትዳሩም ትዳር የሚሆነው ሁለቱም ሲኖሩ ነው። አንቺ ግን እዛና እዚህ ነሽ።
ግን አንድ እሱ ያጎደለብኝ ነገር አለ። ለምንድን ነው እሱ ያው አፍላው ሰዓት ላይ ሲሄድ እሱ ሁል ጊዜ ምን ያደርጋቸዋል? ክፍላቸው አጥኑ ይላል፣ ይቀሰቅሳቸዋል። ጥናት እንትናቸው እውቀታቸው ጥሩ ደረጃ ላይ ነው ያለው። ግን ካላጠናሽ ምንም ውጤት አታመጭም። ከዛና እሱ ተነሱ ሲሏቸው እነሱ እንነሳና ማጥናት እንጀምራለን አሉ። ሲነግሩኝ ነው። እና አንደኛውን ጠብቅንልና ሌሎቹ ይተኛሉ። እሱ ደግሞ ኮቴውን ያጠፋ ሄዶ ያያቸዋል፣ ሁል ጊዜ ይፈትሻቸዋል ምናምን እንደዚህ ነው። እሱ ሲሄድ ግን እኔ ቁጣ አልችልበትም። እንዲህ አድርጉ ምናምን አለ። በጣም ቀነሱብኝ። ሴቷ እስከ ስምንተኛ ክፍል እየተሸለመች ነበር። ቀነሱብኝ እና ያው የሴት አቅሟ ለቅሶ ነው አይደል? አንዳንዴ ቁጭ ብዬ አለቅሳለሁ። ምን አለበት እኔ ሴት ያሳደገው እንዲባል አልፈልግም። አባታችሁ ሩቅም ቢሆን እኔ ነኝ ያለሁት፣ እኔን ነው ያሳደገች የሚሉኝ፣ እባካችሁ በቃ እንደዛ እያለቀስኩ ነው። እና ኃይለኛ መሆን አንዳንዴም ያስፈልጋል። ግን አባትየው በብዙ በዚህ ነገር ጎድቶኛል በጣም። አዎ ያው በጣም። እና ግን እኔ ምንም አልለውም ነበር። ምንም ለምን መለየቱ ይበቃዋል። ሁል ጊዜ በእንባ ነው እኛን የሚያናግረውና በጣም መልካም ሰው ነው። እስካሁን ሰው 15 ዓመት ተለያይቶ ትዳር ይጸናል። ግን ዛሬ ልክ እኔ ጥቁር አንበሳ ዛሬ እንደገባው እሱ ዛሬ የሄደ ሰው ነው የሚመስለው። ከኛ ስራ ምንም ነገር የለበትም። እና እኔ ሁል ጊዜ ለልጆቼ እላቸዋለሁ፣ አሁን አባታችሁን እድል ገጥሞኝ ባገኘው እሸልመዋለሁ እላቸዋለሁ። ለምን ይህን ያህል ዓመት ለእኛ ታማኝ ሆኖ በመቀመጡ እሸልመዋለሁ። ምክንያቱም ሰው እኮ እያየን ነው፣ እዚሁ አብረሽ ነሽ ምናምን ብዙ ታማኝ ያልሆኑ ሰዎች ታያለሽ። እሱ ግን በፍጹም ለ15 ዓመታት ታማኝ ነው። የሚገርም ሰው ነው። እኔም መጀመሪያም የጠየቅኩት ገንዘብ ምናምን አይደለም፣ ፍቅር ነው የጠየቅኩት። መፈቀር ደግሞ መታደል ነው። የተለየው ሰው ሆኜ አይደለም፣ የእግዚአብሔር ጥየቃ ጠይቄያለሁ፣ እግዚአብሔር ስለረዳኝ ነው።
አመታትን እንዳይጨምር እኔ ጸልያለሁ። ተገናኝታችሁ በደስታ የምትኖሩበት ዘመን ቅርብ እንዲሆን እጸልያለሁ። አስቲ እውነት
ብዙ ሰው ነው የሚጸልይልህ።
ይህንን ፕሮግራም ቢያዩ ግን ምን ትይዋለሽ? ምን ትይዋለሽ?
በጣም ጎበዝ፣ ቤተሰቡን አክባሪ፣ በእውነት እውነት ለመናገር እኔ የፕሮቴስታንት እምነት ተከታይ ነኝ። እሱ በኦርቶዶክስ እምነት ውስጥ ነው ያለው። እኔ በጣም አነባለሁ፣ እምነት በጣም ነው እና ያው ክርስቶስ የዋህ ቅን ነኝ እያለ የሚለውን life ኡን ለመኖር የምጥር ሰው ነኝ። እሱ ግን ያው ቤተ ክርስቲያን በመሄድ ምናምን እንዲህ ጠንካራም አይደለም። ግን ኬት አመጣሁት ያለሽ ይሄ መታመን። ስለዚህ ስለመታመኑ በጣም ነው የማከብረው። በጣም እኔ ብዙ ጊዜም እንዲህ የንግግር ሰው አይደለሁም፣ ብዙም እንደዚህ አላደናንቅም። ግን በራሴ በግሌ ግን የሚገርም ባል ነው። በጣም መልካም፣ እውነቴን ነው።
እግዚአብሔር እድለኛ ነው፣ እድለኛም ነሽ። አስቲ ሙያ ላይ እንዴት
ስለሱ ነው የምናገረው። እኔነት ወደ እኔ እኮ ስትመጪ ጥሩ አይደለም። ምንም ነገር እኔ የሚለው ነገር ጥሩ አይደለም።
እኔ እመሰክራለሁ።
አመሰግናለሁ።
ሙያ ላይ እንዴት ነሽ አስቲ?
ጥሩ ነኝ፣ ደህና ነኝ፣ እሰራለሁ። ልጆቼ እንዳውም እናት ዞር በይበት ነው የሚሉኝና አሁን እንዳውም recently ሰውም የለኝም። እኔና ልጄ ነን የምንሰራው። በጣም እንሰራለን። ጥሩ ነገር ነው የምሰራው። ይወዱታል ሁሉም ሰው።
የአብስራ ምኑን ትወደዋለች? የትኛውን ምግብሽን ትወደዋለች?
እሷ ይበልጥ ስጋ በል ናት። ምንም ነገር ቢሰራ ስጋ ነው ትላለች እና ትወዳለች እሱንና
ስጋ ከስጋ ምን?
ጥብስ።
ጥብስ ትወዳለች?
ጥብስ በጣም ጥብስ እሷም ጎበዝ ናት፣ ትሰራለች። በጣም የምግብ
ግን ቆይ እስቲ እሷ ራሷ ብትመልስልኝ ይሄን ጥያቄ።
ኢየሱስ።
እንዴት ተሳካልሽ? አልጋ ላይ ጥያት ነው። የምትገርሚ ነሽ አንቺ። በስመ አብ።
የሀረር ሰው ሆነሽ ስጋ ለመውደድ በጣም አይቻልም እና የአብስራ ስጋ ነው የምትወደው እያለችኝ የገባሽው። የአብስራዬ እንኳን በሰላም መጣሽ። በጣም ነው የማመሰግነው። ተሳክቶልናል አይደለ? ሁሌ ስለ ልጆቿ የትም ቦታ አግኝተሽ ስታወሪያት ሁሉ ነገሯ ነው የሚስቀው። አስቱዬ ትታወቃለች። ስለ ልጆቿ ስታወራ ያላት ነገር ያላት ፍቅር ከቃላት በላይ ነውና ለምን እስቲ ልጆቿስ እንዴት ናቸው ብዬ ነው የአብስራ ጋር የደወልኩትና በጣም እድለኛ ናችሁ። ምርጥ እናት፣ ምንም ቃላት አይገልጻትም፣ ሙሉ ሴት ናትና የእሷ ልጅ መሆን እንዴት ነው እስቲ ንገሪን።
It's an honor። እውነት ለመናገር ለእኔ ክብሬ ነው፣ ኩራቴ ነች እናቴ፣ ለእኔ ሁሉ ነገሬ ነች። እውነት እናትም እህትም ጓደኛም ሚስጥረኛም ሁሉ ነገር ነች ከምልሽ በላይ። ምክር ስትፈልጊ የሚያስፈልግሽን ምክር የምትሰጥ፣ ቁጣም ሲያስፈልግሽ እንዳስፈላጊነቱ ማለት ነው። እና ሳድግ እሷን ነው መሆን የምፈልገው። የእሷን ግማሽ ከሆንኩኝ በጣም እድለኛ ነኝ እኔ። ግማሽ ለልጆቼ፣ ወደፊት ለምወልዳቸው ለልጆቼ፣ ለቤተሰቤ እሷ እንደምትሆነው ግማሹን ብሆን በጣም እድለኛ ነኝ። ቤተሰቦቼም እድለኛ ነው የሚሆኑት ብዬ አስባለሁ። በጣም የምትወደድ የምትከበር እናት ነች። ቃላቶች
በጣም ጥረት አድርገናል ላለማልቀስ፣ ግን አልተሳካልንም። ስራዬን ወደ ቤት አልወስድም ብላኝ በጣም ተገርሜያለሁ። ካለችበት ክፍል ካለችበት ጭንቀት ቦታ እናት ሆና ሌላ ሴት ሆና ቤት መምጣቷ የሚገርም ጥንካሬ ነውና ነርስነቷን እንዴት ታይዋለሽ?
ሙያዊ ethics ወይም ደግሞ የሙያ ክብርን በደንብ ጠንቅቃ የምታውቅ ሴት ነች። እኔ አሁን በሙያዬ ነርስ ሆኛለሁ አይደለም? ነርስ ስሆን ሞዴል እሷ ነች፣ ሌላ ሞዴል የለኝም። እና ምን ያህል care እንደምታደርግ ለ patient ኦቿ፣ እንዴት involved እንደሆነች። አንዳንድ ጊዜ ሰው ከሚያስፈልገው በላይ involved ትሆኛለሽ። ምክንያቱም የእኛ ሙያ ብዙ ጊዜ ችግር ነው የምታይበት እና ችግር ባየሽ ቁጥር ደግሞ ትለምጀዋለሽ ብዙን ነገር። እስከ ዛሬ ድረስ ከበሽተኛ ጋር አብራ አልቅሳ፣ ከሞተው ጋር አብራ አልቅሳ፣ ከሚጽናናው ጋር አብራ አጽናንታ ምን ብላ ነው። እና አንደኛ role model ኤ ለእኔ እሷ ነች በሙያዬ። እና የምርም እንዳለችው ነው። ልክ ከዛ ከጥቁር አንበሳ ስትወጣ ያለውን ነገር በሙሉ እዛው ትታው ነው የምትወጣው። ከዩኒፎርሜ ጋር ችግሩንም ምኑንም አውልቄ ነው የምወጣው ነው የምትለው ሁል ጊዜ ማለት ነው። እና እንደዛ ስትል ቀልዷን አይደለም። ብዙ ነገር ሊፈጠር ይችላል። ጥቁር አንበሳ ውስጥ ብዙ ነገር happen ሊያደርግ ይችላል። Over የወጣ ነገር ካልሆነ ወይም በጣም የከበዳ ነገር ካልሆነ በስተቀር ደግማ አታነሳውም። እና she's like it's like two different people, like ሁለት የተለያየ ሰው ነገር እንደሆነች ነው እንትን የምትለው። ግን በዛም ላይ kindness ታያለሽ፣ መልካምነት ታያለሽ። ቤትም ስትመጣ ከዛ ምንም የምታሳንሰው ነገር የለም። ደከመኝ ሰለቸኝ አትልም። ሙሉ ነች ሁለቱም ቦታ ላይ።
በጣም ሙሉ ናት አስቱ። ሙያዎች ሁሉ የራሳቸው የሆነ ዲስፕሊን አላቸው። አስቱ ላይ ልክ ጥቁር አንበሳ ግቢ ስትረግጥ የሚታይ ነገር አለ፣ አብሯት የሚገባ patient ኦቿ ጋር ስትሄድ ሁሉ ሰው የሚመኛት ሴት ናት። ሙያው ሊያከብራት ነርስ ስለሆንሽ በጣም እድለኛ ነን። እንዳንቺ ያለ ሰው ደግሞ ከፊታችን በመቅደሙ በጣም በጣም እድለኛ ነን። ምክንያቱም የሙያውን ከፍታ አይተንበታል። ሰው መሆንን የሚጠይቅ ሙያ ነውና በዛ ልክ ሰው ሆነሽ ስላገኘንሽ አስቱዬ በጣም ነው የምናመሰግነው። ኢትዮጵያ Pediatric Society ስለሰጠሽ ሽልማት እስቲ እናውራ።
አንድ ቀንም ስራዬ ቅድም እንደተናገርኩት ግዳጅ እንደሄደ ወታደር ግዳጅ የምወጣበት እና ኃላፊነት የምወስድበት የትውልድን አደራ፣ ልጆቹ ቢያድጉ ለሀገር ነው የሚያድጉት፣ ለቤተሰቦቻቸው ነው። ግን የሆነ ነገር አገኛለሁ ብዬ አንድም ቀን ጠብቄ አላውቅም። እሸለማለሁ፣ ይሰጠኛል፣ ምንም ጠብቄ አላውቅም። እና ያው ኃላፊነቴ ነው ብዬ ነው። እና ድንገት ተጠርቼ ነይ አለችኝ። በጣም የምወዳት ሐኪም ናት እና አስቱዬ እንዳትቀሪ ስብሰባ፣ በሆነ አጋጣሚ ሁሌ እሄድ ነበር፣ ቀርቼ ነበር። እንዳትቀሪ ለምን ስላት በጣም እፈልግሻለሁ እንዳትቀሪ። ይሄ እና እኔ ስብሰባው ስገባ ሰዎች ሲሸለሙ ያለውኝ እና በአመት ውስጥ ያው እነሱ 25ኛ አመታቸውን ነው ዘንድሮ ያከበሩት። ሁለት ሰው ነው፣ አንድ ዶክተር አንድ ነርስ ነው የሚሸለመው። እስከ ዛሬ እንግዲህ 50 ሰው ተሸልሟል በኢትዮጵያ ደረጃ ማለት ነው። እና ምንድን ነው ይሄ ነገር፣ እኔንም ሊያስቡኝ ነው እንዴ ብዬ ጥርጣሬ ውስጥ ገባሁ። አላውቅም አልልም። ዶክተር ልብሴን የሀገር ልብስ ልልበስ ምናምን ስል ሁላችንም ለብሰናል፣ አስቱዬ ልበሽና ነይ። አይ ይሄ ነገር አላማረኝም ብዬ ልብሴን በእቃ ይዤ ሄድኩኝና ከገባ በኋላ ልበሽና ነይ አለች። ተጠርቼ ተሸለምኩኝና እውነት ለመናገር ሽልማቱ ትልቅ ነው፣ ክብር ነው። እኔ ሽልማቴን እዛም የምትናገሪው ያለሽ ሚኒስትር፣ ምክትል ሚኒስትሩ አሉ፣ ከእሳቸው እጅ ነው የተቀበልኩት። እና የምትናገሪው ያለሽ ሲሉኝ፣ አዎ እኔ እስከ ዛሬ ብድራቴን ስጠብቅ የነበረው ከላይ ነበር ከእግዚአብሔር ዘንድ። እናንተ ዛሬ እዚህ ካመጣችሁት እግዚአብሔር ያክብርልኝ ብዬ ነው ያልኩት። ምክንያቱም ለማን እንደምትሰሪ፣ ለምን እኔ እግዚአብሔርን ፈርቼ ነበር ሙያዬን የምሰራው የነበረው፣ ተደብቄ የምሰራውን በሽተኛውን። አሁን ሙያ እንደፈለገሽ ልትሆኝበት ትችያለሽ። በአንቺ ስህተት ልጁ ሊሞት ይችላል፣ ሊሞት ይችላል። እንደውም አንድ አጋጣሚ ቆይ ልናገር። ልጅቷ እንትን ውጣ መጥታ ግን ድንገት ከዘጋ choke የሚባል ነገር አለ። Choke ካረገ ጸጥ ትላለች ተብሎ ይፈራል። ከዛ እየጠበቅኳት አዳሪ ነኝ። Choke ስታረግብኝ ምንም አልጠበቅኩኝም። ልጅቷን አቅፌ እናትና አባት በቃ ሞታለች ተያት ነው ያሉኝ። ይዣት በደረጃ ወረድኩ። ከሰባተኛ ፎቅ አራተኛ ገብቼ አንጠልጥዬ አስገብቻት። ከዛ ሐኪሙ ተቀሰቀሰ። የልጅቷን እንትን አይደለም ያየው፣ ስለተቀሰቀሰ በጣም ከፋው። ግን እኔ አንጠልጥዬ ወሰድኳት፣ አስገባኋት። ያለ ሕግ እንትን ላይ የኦፕሬሽን ክፍል ውስጥ ማንም አይገባም። ያለ ሕግ ገባሁኝና አስተኛኋትና ያ choke አድርጎ የዘጋውን አወጡላትና ልጅቷ ተረፈች። በኋላ ደወለልኝ፣ በዚህ በመስመር ስልክ ነው። ልጅ አንጠልጥሎ መምጣት ሙያ መሰለሽ አለኝ። ሙያማ አልኩት ህይወት ማትረፍ ነው። ምንም ብትለኝ ህይወት ተርፏል፣ ደስተኛ ነኝ፣ እግዚአብሔር ያክብርልኝ አልኩት። ምናልባት ሊያስታውሰው ይችላል፣ እነሱ ብዙ challenge ስላለባቸው እና ገብቶሻል። ሙያ ሰው የምታተርፊ ለሰው ባታደርጊውስ ያችን ልጅ አሁን ዝም ብላት ለሀገርም ነው እኮ ለወላጅም ነው የምታድገው እና በህይወት ትኖር ይሆናል። ይሄን የምታድግ ልጅ ናት። በጣም የምታምር ልጅ ናት። እና እኔ አልረሳውም ይሄኛውን ነገር። እና ዝም ብትይም እስከተውሻቸው በተለይ ተወልደው የሚተኙ ህጻናት ያሉበት ክፍል በየደቂቃው ሄደሽ check ማድረግ አለብሽ። ምክንያቱም ህይወታቸው በእግዚአብሔርና በእኛ እጅ ነው ያለው እና ዝም ካልሻቸው የጠጡት ነገር ወደ ሳምባቸው ሄዶ ጉዳት አምጥቶባቸው ችግር ውስጥ፣ በእኛ aspiration የሚባል ነገር አለ ምናምን እና እንትን ነው፣ ልስራ ካልሽ ትሰሪበታለሽ፣ ልተወውም ካልሽ ትተይበታለሽ። ስለዚህ ያንን ደግሞ ስታደርጊ ማንኛውም ባለሙያ በእምነቱ እግዚአብሔርን የመፍራት ነገር ከሌለው ባለሙያ ልክ አይደለም። አማኝ መሆን አለበት። የሚፈራው ነገር መኖር አለበት። ልጆች ናቸው። እናትየው ምንም እውቀት የላትም፣ አባትየው እውቀት የለውም ይችላል። ሀገራችን ብዙ የተማረ ሕዝብ የለውም። አሁን እንዳውም ብዙ የተማሩ አሉ። ምን ሰጠሽ የሚሉበት ዘመን መጥቷል። ምን አደረግሽላት፣ ምንድን ነው የሚጽፉ የሚያዩ አሉ። የእኛ ሕዝብ ደግሞ ብዙ ያልተማረ ነው እና በእጅሽ ነው፣ ህይወት እኮ ነው። እና ደግሞም እግዚአብሔር የፈጠረውን የሰራውን ፍጥረት ማክበር አለብሽ። ፍጥረት መከበር አለበት። ሰው ክቡር ነው። እንደ ሰው ክቡር የለም። ሰው አይደለም እንዴ? ሁሉም ነገር የተፈጠረው ለእኛ ነው። እኛን እግዚአብሔር አክብሮ አይደል ሁሉን ነገር ፈጥሮ ለእኛ የሰጠን። ስለዚህ እነዚህ ልጆች ደግሞ የእግዚአብሔር እጅ ስራዎች ናቸው። ስለዚህ መከበር አለበት። ለዛ ብዬ ነበር የማገለግለው እንጂ እሸለማለሁ ብዬ አንድ ቀንም ግን ምንም የሆነ ውስጤ ሀዘንም አልመጣም፣ ሳዳምጠው ደስታም አልመጣም። ግን በጣም የሚቀርበኝ ፕሮፌሰር አለ፣ አስቴር ቀለል አድርጋው ነው እንጂ ይሄ ነገር እኮ ቀላል ነገር አይደለም አሉ። በምድር ስታዩ ትልቅ ነገር ነው። ደግሞ ልቡን እንደ ልብሽ ነው እኮ፣ ልብሽን እዛ ላይ ካረግሽ አዎ ይከብድብሻል። ልቤ እኔ እግዚአብሔር ምን ይለኛል የሚለው ላይ ነው ሙያዬን ሳገለግልበት የኖርኩትና ስላደረጉልኝ ነገር፣ ስላሰቡኝ፣ የተናገሩት ነገር ነበር። እንዳውም ሲነበብ የነበረው ስለ ሙያዬ ሲሉት የነበረው ነበረ። እምባዬን አምጥቶት ሽልማት ስወጣ እንዳልዋረድ ብዬ ነበረ አልቅሼ። ምክንያቱም የምታነበዋ ሐኪም ስትናገር እንዲህ ነበርኩ እንዴ፣ እንዲህ ሰርቻለሁ እንዴ ብዬ ራሴን እንትን ብዬ በጣም ልቤ ከሽልማቱ ይልቅ በእሷ ንግግር ነበርና ሁል ቀን ነው አደንቃታለሁኝና ወዳታለሁ። እሷም የተለየች ሐኪም ናት። ከእንደሷ አይነት ሐኪም ጋር ደስ ይለኛል። ስሟ ራሱ ብጠራ የህፃናት ሐኪም ዶክተር ትዕግስት ቻላቸው ነው የምትባለው። አሁን የካንሰር specialist እየሆነች ነው። የምትገርም ናት። እያለቀሰች ነው የምታክመው። እኔ የጤና ባለሙያ ደሞዝ ይታወቃል። ብሯ ኬት እንደሚመጣ አናውቅም። ለሁሉ ሰው ብር ትሰጣለች። መድኃኒት ውድ ካለ ገዝታ አክማ አልቅሳ ቤቷ ሄዳ ስልክ እያነሳች እየደወለች family direct ነው contact የምታደርጋቸውና እኔ እንደዚህ አይነት ሐኪም እስከ ዛሬ ስኖር አይቼም አላቅም። ይገባታል እላለሁ። ይሄ ሊነገርላት ሲያንሳት ነው። ለምሳሌ ቤት የምናጸዳ ከሆነ ጽዳት ምናምን ሲሰሩ ካየች ለእያንዳንዱ ሳንቲም ትሰጣለች። በደሞዛቸው ነው የሚያገለግሉት፣ ግን ልታበረታታ ስራው እንዲሰራ ለሰው ያላት ሰው የሆነች ሰው ናት።
ያብዛልን። እንዲህ አይነት የሕክምና ባለሙያዎች ያስፈልጉናል እና ያብዛልን። አስቱዬ በመጨረሻ መቼም D7 ወስድሻለሁ። ካንሰር በራሱ በጣም ከባድ በሽታ ነው። ለትልቅ ሰው ይከብዳል። ሕክምናው በጣም ከባድ ነው። ህጻናት ላይ ሲሆን የህጻናቶች ብቻ ህመም አይሆንም፣ የወላጅም ነው። ሕክምናው ከባድ ነው። መድኃኒቱ ውድ ነው። አንቺ ጋር ያሉ ልጆች ያሉ ህጻናት የሚተኙበት ward ሆስፒታሉ ከሚሰጣቸው አገልግሎት በላይ ድጋፍ ይፈልጋሉና ሰዎች ሆስፒታል መጎብኘት አለባቸው እላለሁ። እኔ ማየት አለባቸው እላለሁ። ለማየት የሚከብድ በሽታ ይዘው የሚተኙ ህጻናት አሉ። አብዛኛዎቹ ከገጠር ነው ከክፍለ ሀገር ነው የሚመጡት እና ትንሽ ነገር እስቲ እሱን በይን ስለ ክፍልሽ።
ስትናገሪውና ስታዩ አንድ አይደለም። ምክንያቱም ሁል ጊዜ የምንውልበት ሰቆቃ ነው። በቃ የምትሰሚው የምታዩ ሰው ሆኖ ተፈጥሮ ለምሳሌ አይኑ ጉልጉል ብሎ ወጥቶ እዚህ ጋር ተቀምጦ ያንን ማየት ልጅ እኔ ማን እንደሚያሳዝነኝ ታውቂያለሽ? ወላጆች አቅፋ አጥብታ አባት ስሞ ያደገ ልጁ የሆነ ተጎልጉሎ እኔ አንድ ቀን ምን እንደሆነ ልንገርሽ። ይሄ እንደዚህ ያበጠ ልጅ ነው የገጠመኝ በቅርብ ጊዜ ነው።
ለአንቺም ነግሬሻለሁ። እና አይኑን ይሄ ያበጠው ነገር ጎትቶት አይኑን እንደዚህ ስዕል፣ ሌላ ስዕል፣ ሰው እንደዚህ እንደሚስለው ስዕል ይመስላል። ይሄ እንደዚህ ብሎ ፊቱ ሌላ ፊት፣ ሌላ ሌላ ፊት ተሰርቷል። ገባሁ። እኔ እንግዲህ ያው አብሬያቸው ነው የኖርኩት፣ ብዙ አመት ነው ያገለገልኩት። አይቸው ራሴን መቆጣጠር አቃተኝ። ሰውነቴን አየው ራሴ፣ እኔ ሁል ጊዜ በመስተዋት እያየው የምጠነቀቅለትን ፊቴን እኔስ ብሆን የምትየው ነገር አለ። ያ ልጅ እናትና አባቱስ እንዴት ነው የሚያዩት እላለሁ። በቃ እንዴት ነው የምታዩ ልጅሽን ወልደሽው አድጎ ልታዩ የምትዋሲለትን ልጅ ሆዳቸው እርጉዝ መስሎ መተንፈስ አቅቷቸው ይመጣሉ። እግራቸው ለብቻው ሌላ ሰውነት አክሎ ይመጣል። እኔ በጣም ነው የማዝነው። ካንሰር እኔ ይሄን ያህል አመት ስኖር 10 ካሉን በአጠቃላይ 15 ልጆች ካሉን እንደ ብርቅ ነው። ደግሞ ለምን እንደው እንጃ ቆንጆ ቆንጆ ልጆች ናቸው የሚታመሙት እና የሚያዙት፣ እና ወሬያቸውም የሚገርም ነው። አብረው family ነው የምንሆነው፣ ቤተሰብ ነው። ምክንያቱም ሕክምናው ቢያንስ ከ2 አመት ተኩል እስከ 3 አመት ይሄዳል እና እኛ ጋር ይኖራሉ። በቃ ሲድኑ መጥተው እኛን ነው በትልቁ ደሞዛችን እነሱን ድነው ማየት ነው። ደሞዝ የምታየው ነው እንግዲህ። እኔ satisfaction በቃ ደሞዝ፣ አሁን ስለ ደሞዝ እኔ አውርቼም አላውቅም። ምክንያቱም እንዳልኩሽ ነው፣ በቃ ገብቻለሁኝ፣ ወዲህም አልልም ወደዚህም አልልም። እኔ በቃ ምን ተከለለ ልብሽ ብትይ መንግስት ትርፍ ሰዓት ፈቅዷል። ትርፍ ሰዓት እንኳን አልሰራም። ለምንድን ነው? በቃ የልጆቹን ነገር ማየት ነው በቃ ፍላጎት። የተለየው ፍጡር ሆኜ አይደለም፣ በቃ የተሰጠኝ ነው። ስለተሰጠኝ ሁል ጊዜ ስለ እነሱ አስባለሁ አስባለሁ፣ አያቸዋለሁ። እና ምንድን ነው እዛ ቦታ ላይ እኛ እንግዲህ አንዱ አንዱ ይታከም ይላል። አባትና እናት እንኳን የማይግባቡበት ቦታ ነው። ምክንያቱም አባት ወይም እናት ይዤ ልሂድ ትላለች። ምክንያቱም ያው ቅድምም እንዳወራ ነው በገንዘብ ችግር ምክንያት በተለያየ ነገር ነው። ሌላ ሀገር ሄጄ አይቻለሁ። ከእኛ ሀገር ጋር በምንም ይዞታ አይገናኝም። መንግስትም ካንሰርን ትኩረት እንዲሰጠው፣ አሁን በሺዎች ነው እኮ የሚቆጠሩት ያሉት፣ በጣም በብዙ ብዙ ልጆች ታሞ ቤተሰብ ኑሮ ነው እኮ የሚፈርሰው። 2 አመት ተኩል 3 አመት ምናልባትም እንደገና relapse ማለት አገርሸት በኛ የሚመጣባቸው አሉ። ሌላ አመት ደግሞ ይቀጥላል። ኑሮ የሚቃወስበት፣ የቤቱን እቃ የሚጨርስ ሸጦ የሚጨርስ አለ እና ቀኑን ሙሉ የምትሰሚው ነገር ከባድ ነው። አረፋ አንቺም ታውቂያለሽ። በቅርብ ለአንቺም ላመሰግንሽ እወዳለሁ። የሆነ ቦታ ሄዳ ተናግራ አልቅሳ አምጥታ ሰጥታኛለች 69,000 ብር። እውነት እግዚአብሔር ያክብርሽ፣ እንወድሻለን። አንቺም የተሰጠሽ ነሽ ለዚህና እኔ አሁን እዛ ጋር ቁጭ እላለሁ፣ አንዳንዱ አይገባውም፣ ግን እኔ ብሩን ይመጣል ደረሰኝ እየሰበሰብኩ እገዛላቸዋለሁ። ምክንያት አያለቅሱም። እኔ ባለሁበት እለምናለሁ፣ ደውዬም እጠይቃለሁ። ሰዎችም ይሰጡኛል፣ ይራሩ ከውጭ ሀገር ድረስ ተሰብስቦ ይልኩልኛል። ግን ገንዘብ ልክ ስላልሆነ ያንን ብር እየመለስኩኝ፣ አዎ፣ receipt እያስረከብኩ፣ ምክንያቱም እኔ ለራሴ ነው ታማኝ የምሆነው። ግን ቢሆንም ሰው ደግሞ ሰው ነው፣ በቃ ይጠራጠርሻል። እና መድኃኒት መግዣው ችግሩ ያለው ነገር መቼም ተወርቶ የሚያልቅ አይደለም። የእናንተም እጅ እየገባ የብዙ ሰው እጅ እየገባ በጣም ቀኑ አሁን ሙያችን ተቀይሯል። በቃ social ነው የምንሰራው። በቃ ማህበራዊ አገልግሎት ላይ ትኩረታችን እንደገና እነሱ ምን ይፈልጋሉ መሰለሽ? Special care ይፈልጋሉ። አሁን ጥቁር አንበሳ እንደ ጥቁር አንበሳ ሙሉን አንድ አይነት ምግብ ነው ለልጆቹ የሚያቀርበው። እነኚህ ልጆች ልክ ሲታከሙ መድኃኒቱ የካንሰር ሴሉን ሊመታ ሲል Normal ሴላቸውን ስለሚመታባቸው በሽታ የመቋቋም ኃይላቸው ይወርዳል በአንድ ጊዜ። ለሁሉ ነገር ተጋላጭ ናቸው። የእኛ ቦታ ልክ አይደለም። አሁን ያለንበት ራሱ ለብቻ ወጣ ተብሎም እንኳን ልክ አይደለም። ስለዚህ አንደኛ በሱ ደረጃ በምግብም ደረጃ ለነሱ የተሻለ የተመጣጠነ ምግብ ያስፈልጋቸዋል። እኛ ድርጅቶች አብረውን አሉ የሚሰሩ። ታብኮ የሚባል ድርጅት አለ። የህፃናት ካንሰር ወላጆች ማህበር ተብሎ ተቋቁሞ በሌላ በውጭም ይረዳል። እነሱም nutritionist ቀጥረውልን አሁን በጣም የ nutrition እጥረት ላላቸው ልጆች ይዘጋጃል። እኛም በግል ደግሞ እኔም በግል ያገኘኋቸው አሁን 7 ዓመት የሆናቸው ድርጅቶች አሉ። ሁል ጊዜ ቀን ቀን ላይ የተለያየ የአሳ ሾርባ፣ የስጋ ሾርባ፣ የዶሮ ሾርባ፣ ፓስታ፣ ሩዝ ምናምን የሚሰጡ ምሳ ምሳ። ምክንያቱም ሆስፒታል ውስጥ ያለው ምግብ ልጆቹን አይመጥንም። እንቁላል የሚያመጡ ኢትዮጵያኖች በጣም ደጎች ናቸው። እውነት የሚጠይቃቸው ካለ ይሰጣሉ፣ ያደርጋሉ። እንቁላል አሁን ወተት ድሮ ሆስፒታሉ በቀን አንዳንድ ሊትር ለሁሉም ሕፃን ይሰጥ ነው። አሁን የለም። አሁን ግን እኛ በግል አንድ IT እንትን IT ላይ የምሰራ ልጅ ዘመዷን አምጥታው አሁን ወደ 8 ወር ሆኖታል። ግማሽ ግማሽ ሊትር ለሁሉም ተፈልቶ ይሰጣል። የሚያፈሉ ልጆች ድርጅት ይቀጥሮልናል። እንቁላል ተቀቅሎ ይሰጣቸዋል። ያው ከሆስፒታሉ ወጣ ብለን ነው የምንሰራው። ብዙ ስራ አለ። ደግሞ ብዙ ሰዎች በየቀኑ የምናስተናግደው የእናቴ 40 ነበር፣ የእናቴ 80 ነበር። ግን ቤት ከማደርገው እዚህ ለልጆቹ ምግብ ይዘው ይመጣሉ፣ ገንዘብ ይዘው ይመጣሉ፣ ልብስ ይዘው ይመጣሉ። በጣም ብዙ ሰዎች communicate more እኔ ደግሞ በ church ግንኙነት ብዙ ሰዎች ስላሉ ብዙዎች የጽዳት እቃ፣ ሳሙና፣ ሶፍት፣ ቫዝሊን እኛ እስካልደከመን ድረስ ብዙ እየተረዳን አለን። አሁን ይሄኛው ግን ቋሚ አይደለም። ልጆቹ ቋሚ ነገር ያስፈልጋቸዋል። በጣም ቅር የሚለኝ እንደ ትልቅ ነገር የማነሳው ደግሞ ኢትዮጵያ እንደ ሀገር በቀደምም ለጤና ጥበቃ ሚኒስትሩ ሽልማት ሲሰጡኝ ተናግሬያለሁ። አሁንም ይሄ ሚዲያ ሰው የሚያየው ነውና ኢትዮጵያኖች መቆጨት አለባቸው። ገና የሚወልድ ትውልድ ስላለ የህፃናት ሆስፒታል መቋቋም አለበት። እኔ ህፃናት ክፍል የራሴ ቤቴ ነው። ምክንያቱም ብዙ ህይወቴን ያሳለፍኩበት 32 የእድሜን እንግዲህ። ስለዚህ እንዴት በጣም ነው የምቆጨው፣ በጣም ነው የማዝነው። ምክንያቱም ልጆች ታክመው ሊጫወቱ የሚፈልጉበት ቦታ አለ፣ መጫወት አለባቸው። ልጆች እንደ ልጅነታቸው ነው መያዝ ያለባቸው። ከአዋቂ መካከል ተቀላቅለው መታከም የለባቸው። አሁን ጥቁር አንበሳ እንደሱ ነው። ግን የግል የራሳቸው የሆነ በተለይ ካንሰር ሌላ ሀገር ሄጄ አይቻለሁ። የተለያየ ሀገር እንደኛ አይነት አይደለም setup ኡ። ይድኑላቸዋል። 95% የደም ካንሰር ይድናል። እኔ ህንድ ሀገር ሄጄ 6 ወር የመማር እድል አግኝቼ አንድ ቀን ሬሳ ሲወጣ አይቼ አላውቅም። ምናልባት የሌለው ሰዓት ሊሆን ይችላል፣ ሊሞት ይችላል። እኛ ግን ሁሌ ለቅሶ ነው። ምንድን ነው ሲባል ይዞታ ነው። መድኃኒቱ እንደምንም ብለን እናስገዛለን፣ ምን እንላለን። የእኛ ህዝብ ደግሞ social የበዛ ነው። እባካችሁ ልጆቻችሁ ጋር አታስገቡ፣ ሰው አይግባ፣ ሁሉ ሰው ይዞ የሚመጣው ነገር ችግር አለ፣ እባካችሁ እንላቸዋለን። የእኛም ሰው እንትን አስተሳሰቡ መለወጥ አለበት። ሚዲያም በቃ coverage መሰጠት አለበት። መማር ህዝቡ አለበት። ምክንያቱም በይሉኝታ እኛ አሁን ጥበቃ የሚከፍልልን አለ። ሌሎች እነዚህ የታብኮ ድርጅት ቅድም የጠራሁት 24 ሰዓት ጥበቃ አለን፣ እነሱ እንዳይገቡ የተለያየ ነው እና የልብስ ጥንቃቄ መደረግ አለበት። ልብስ ከውጭ ማንም ሰው ለብሶ በመጣው መግባት የለበትም። ቦታው አይመችም። እኔ የአቅሜን ላደርግ ሞከርኩኝ፣ ደክሞኛል። አሁን እኔ ግን ለሚቀጥለው ከኔ በኋላ ላለው ማለት ቤቱ መስተካከል አለበት። እንደገናም ደግሞ እዚህም ቦታ የሚመጣው ሰው የተሰጠ መሆን ላበቃ በጣም እጥራለሁ።
ከባለሙያዎቹ ጋር አብሬ እሰራለሁ። በጣም ነው የማከብራቸው፣ በጣም ነው የሚያከብሩኝ። በጣም እኔ ጋር የፈለገው ሰው መጥቶ ለልጆቹ አዝኖ የማይሰራ አንድም ሰው የለም። የሚገርሙ ልጆች ናቸው። በዚህ አጋጣሚ ያከብሩኛል፣ ይወዱኛል። እኔ ጠዋት ገብቼ የመጀመሪያ እንደ manage እንደማድረግ ሁሉንም ስሜ ጤንነታቸውን ጠይቄ ከዛ በኋላ ነው ወደ ስራ ምንገባው ያለው። ዛሬ ምንድን ነው? ምክንያቱም እኛ እንግዲህ ያው ብዙ ጊዜ ሞትም ምንም ስላለ እከሌ እንዴት ሆነ፣ እከሌ ምን ሆነ እንዲህ ተባብለን ወሬያችን ይሄ ነው። ልጆቹን አሁን በተለይ ከዚህም በፊት አሁንም እኔ ክፍል ሲሰሩ ያሉት ነርሶች በጣም ነው የማከብራቸው፣ በጣም ነው የምወዳቸው። እግዚአብሔር ያብዛላቸው። ብድራቸውን ደግሞ ሰርተሽ ብድር ይከፈላል እኮ። ዘርሽን ሳታጃት አትሄጂም። ክፉን ብትዘሪ
በመልካም በመልካም አጭደሻቸዋል።
ዘር አጭደሽ ነው የምትሄጂው እና አዎ እኔ አጭጃለሁ። እውነት።
እውነት ነው።
በጣም ጥሩ ጥሩ ልጆች አሉኝ። እግዚአብሔር ከፍሎኛል። በብር ሳይሆን በሰው ነው የከፈል። ሰው መሆን አይደል? ዳዊት እኮ ሰለሞንን እንዲህ አለ፣ ልጄ ሰለሞን አለ፣ ብር በጣም አለው፣ ሀብታም ነው። እንዳውም ብዙ አዋቂ ሰዎች ሲናገሩ እንደ ሰለሞን ሀብታም ማንም አልነበረም ይላሉ። እና ሰለሞን ሰው ሁን ያለው ሌላ ነገር አላለው። ያው ሰው ሆነዋል። ግን በቃ ሰው ክቡር ነው፣ መከበር አለበት። እነኚህን ልጆች አከብራቸዋለሁ። እንዲሰሙልኝ እፈልጋለሁ መውደዴን።
ይሰሙልሻል።
ባለሙያዎችን ማለት ነው።
በጣም አስቱዬ፣ መቼም ጊዜ ገደብ ባይኖረን ቀኑን ሙሉ ከአንቺ ጋር ብናወራ ትልቅ ትምህርት ቤት ነሽ። እውነት ነው። እንደ መጽሐፍ እኔ አንብቤሻለሁ፣ ተርኬሻለሁ። ተመልካቾቻችን፣ አድማጮቻችን ይስማማሉ ብዬ አስባለሁ። የአብስራዬ ምትያት ነገር ካለ መጨረሻ እድል ልስጥሽ እና
ያው ቅድም ተናግሬዋለሁ። ለብዙዎች እናት ነች፣ ለእኔም እናት ነች፣ ለጓደኞቼ እናት ነች፣ ለወንድሞቼ ጓደኞች እናት ነች። መጥቶ ሰው የሚያርፍባት ሰው ነች። የብዙ ሰው ችግር ፈቺ ነች እና እናቴ እግዚአብሔር እድል ሰጥቶኝ፣ ቀን ሰጥቶኝ አንቺን የምክስበትን፣ አንቺን ደግሞ የሰራሽውን ሁሉ ማለት ነው እግዚአብሔር ይከፍልሻል አውቃለሁ። ግን እኔ እድል ሰጥቶኝ አንቺን ማሞላቀቅበትን፣ እኔ እንዳሞላቀቅሽኝ፣ እኔን አክብረሽ እንዳሳደግሽኝ ብቻ እግዚአብሔር እድል ይስጠኝና የምከፍልበትን ጊዜ ያምጣልኝ። በጣም ወድሻለሁ፣ በጣም አከብርሻለሁ እናቴ።
በጣም በጣም አመሰግናለሁ አስቱዬ። እኔም እድሜውን ጤናውን አትረፍርፎ እግዚአብሔር ይስጥሽ። ስለዋልሽልን፣ ስላደረግሽው፣ ስለሄድሽው መንገድ ሁሉ እግዚአብሔር ይስጥሽ። መልካም ዘርተሻልና መልካም ፍሬዎችን እግዚአብሔር አሳጭዶሻል። ችን 32 ዓመት ደጋገምኳት መሰለኝ ጡረታሽን እያቀረብኩት።
ለእኔ እኮ በቁጥር ነው።
አውቃለሁ አስቱዬ።
ያለች አንድ ኮሪያዊት እንትን ለሆነ በስራ ተገናኝተን እንትን ኮሪያ ሆስፒታል ነው የምሰራው እና አግኝተን እያወራን እድሜ ቁጥር ነው አለች።
ዘርተሽበታል፣ ከቁጥር በላይ ኖረሽበታል። ለብዙዎች አርአያ መሆን ችለሻል። የሙያውን ከፍታም አሳይተሽናል። ሙያው የሚፈልገውን ማንነት ሰጥቶሻል። እግዚአብሔር ይሄንን ቀን ሰጥቶኝ እንዳንቺ ያሉ እናቶችን ማመስገን በመቻል እኔ በጣም ደስተኛ ነኝ። አስቱዬ ስላወቅኩሽ፣ አብሬሽ አንድ ክፍል የመስራት አጋጣሚው ባይኖረኝ ግን የሙያ እናቴ መሆንሽን መመስከር በመቻል በጣም ደስተኛ ነኝ። ቀሪው ዘመንሽን እግዚአብሔር ይጠብቅ። መቼም እግዚአብሔር በክብር ነው አንቺ አፍ ላይ ያለውና ቀሪ ዘመንሽን ሁሉ ይባርክልኝ፣ ይጠብቅልኝ። የአብስራዬ ባጭር ጊዜ እንግዲህ አክብረሽኝ ስለመጣሽ እኔም በጣም አድርጌ አመሰግናለሁ። ራኩሻዋችን ይሄንን ይመስል ነበር። በብስራት ቲቪ ቆይታችን ይሄንን ሆነ። የጤና ወጋችን በዚያ ያለቀ። ቸር ቆዩን። በጤና እንገናኝ። ሰላም ቆዩ።